በየቀኑ እየገቡ የማንንም ገንዘብ የሚግጡት እነዚህ በወር ውስጥ ወይ በ2 ወር ውስጥ አንዴ ቢገቡ ነው ቲክቶክ ውስጥ። ግን ጀግናው ብሩኬ አንተ ቻለው። ምንም ቢሉክ ምንም፣ ምንም ቢሉክ ምንም፣ ያው የተናገርክ ነበረ። ጠላት ብዙ ጠላቶችንም አሸነፍናቸው ስትል ነበረ። ትላንትና በጣም በትላንትናው ሌሊት በጣም የሚያስጠላ ነገር ነው የሰማነው። በጣም የሚደብር ነገር፣ ለጆሮ የሚቀፍ ነገር ብሩኬ ላይ ሲወራበት የነበረው፣ ሀይሚ ላይ ሲወራባት የነበረው፣ ሲለጥፉት ቲክቶክ ላይ በጣም በጣም ያሳፍራል። ይሄ ምቀኞች ናቸው። ለብሩኬና ለሀይሚ በምቀኝነት የመጡ ናቸው። 400,000 ተዋጣላቸው። Best of three ነበር የሚጫወቱት። ሀይሚን አስቀምጦ ገንዘብ ሲለቃቅምባት ነበረ ምናምን። እኔ እኮ የሚገርመኝ ነገር ማለት ነው ሀይሚና ብሩኬ እኮ በደንብ የሚታወቁ ሰዎች ናቸው እኮ። እነሱ እኮ ፍቅረኛሞች እኮ ናቸው። እዚህ መሀል ላይ ገብተህ እንደዚህ መናገር ምንድን ነው የሚነግድባት? ሀይሚ ላይ ነገደባት። ፋራ የመዳም ቅመሞችን 400,000 ብር አወጥተው በአራት አቅጣጫዎች 400,000 ብር አዋጥተው አንበሳ ለቀቁለት። እኔ ከተመቸኝ ከፈለግኩኝ ምን አገባችሁ? ማን ይመለከተዋል? እኔ ከፈለግኩኝ ለአንድ ሰው ማድረግ ከፈለግኩኝ ማንም የሚመለከተው ሰው የለም። እነዚህ ልጆች በጣም ለማጥፋት በጣም ስማቸውን በቃ ቁሽት ብልሽትን ያደረጉባቸው እግዚአብሔርን ነው የምለው። በጣም ያስጠላል። እንደዚህ እንዴ የምን ምቀኝነት ነው ይሄ? ይሄ እኮ ትልቅ ከባድ ምቀኝነት ነው። ሀይሚና ብሩክ ላይ ከባድ ምቀኝነት ነው ትላንትና የተነሳባቸው። ብሩኬም ይሄን አውቆ ነው ከጠላቶቼ ጋር አብሬ አሸነፍኳቸው ያለው ማለት ነው። እውነት እውነት ነው። በቃ ይሄ ልጅ ለምንድን ነው ግን ብሩኬ ላይ የሆነ ነገር የሚጸናበት? ምን ስላደረገ ነው ይሄ ልጅ እንዴ? ይሄ የሚያደርጉ ሰዎች የብሩኬ አፍቃሪዎች ናቸው። እኔ ያውቃለሁ፣ ሴቶች ናቸው፣ አፍቃሪዎች አሉ። የብሩኬ አፍቃሪዎች ነፍ ናቸው። እዛ ላይ ደግሞ group በ group ይጣላሉ። እና እኔ ምለው አፍቃሪዎች ናቸው እንጂ የብሩኬና የሀይሚ ወዳጆችን እኔ በደንብ አድርጌ አውቃቸዋለሁ። በደንብ ነው ከእነሱ ጋርም ቲክቶክ ምገባው። በጣም በጣም ሁለቱንም በቃ በስስት ነው የሚያያቸው። ግን አሉ ሌሎች፣ አሉ ሌሎች ስማቸውን የሚያጠፉ። እንዴ 400,000 ተቀብሏል ብሩኬ አሉ። ሀይሜን ቁጭ አድርገው በድጋሚ best of three ተብሎ ሀይሜን ቁጭ አድርጎ ልመና ይሄ ለማ ያልተባለው ነገር አለ እንዴ ቤተሰብ? ግን በጣም የሚገርመው ነገር እኛ አንበሶች ነን፣ የጨረቃ family ዎች ሁሌም አንበሶች ነን። ሁሌም ማንንም የማሸነፍ ኃይል አለን፣ እናሸንፋለን። ግን ትላንትና እኔ እንጃ ብቻ አላቅም ይመስለኛል የእነሱም የዳኒም fan ኦችም ይሆናሉ እንደዚህ ሲናገሩ የነበሩት ይሆናል። የሀይሚ የብሩኬ አፍቃሪዎች ይሆናሉ ይሄን ነገር ሲሰሩ የነበረው። በጣም ያሳፍራል። እኔ እውነት በጣም ነው ያፈርኩት። በእንደዚህ አይነት ስራ፣ በእንደዚህ አይነት ስድብ እነ ብሩኬ ያስተናግዳሉ ብዬ እንትን አልኩም። በጣም ብሩኬ ተናዶ ነበረ። ግን ያው የመዳም ቅመሞች ገቡ፣ ጎበዞች፣ ደስ ብሎኛል ምናምን ብሎ እሱም በቃ ማርያምን በማልቀስ ነው ሀሳቡን የገለጸው። ምን ያህል ለመዳም ቅመሞች ፍቅር እንዳለው፣ ምን ያህል በቃ ለሁሉም audience ኦቹ ፍቅሩን ሁሉ ሲገልጽ ነበር። ሀይሚዬም ፍቅሯን ሲገልጽ ነበር። ግን በዚህ አጋጣሚ ትላንትና ምሽት ማርያምን ነው የምላችሁ በጣም ነው የከፋኝ ሳየው፣ እነሱ ላይ የተደረገውን ነገር ምናምን ሳየው፣ ለምን ምን አደረጉ እነሱ ብቻ ናቸው እንዴ ቲክቶክ ላይ ቁጭ ብሎ live ቀጠሮ ይዞ የተጫወቱ? ስንቶቹ አሉ አይደለ እንዴ? ስንት ልጆች አሉ አይደል እንዴ? በየቀኑ እየገቡ የማንንም ገንዘብ የሚግጡት እነዚህ በወር ውስጥ ወይ በ2 ወር ውስጥ አንዴ ቢገቡ ነው። ቲክቶክ ውስጥ live ቢገቡ አንዴ ወይ ሁለቴ ቢገቡ ነው። ሁለቴ ራሱ አይገቡም። እንደውም አሁን አሁን ነው እንደውም እችን ይሄና ባለፈው ጊዜ የገቡት እንጂ እኮ አይገቡም እነሱ። እነሱ እኮ የቲክቶክ ጡረተኞች እኮ አይደሉም። ሀይሚና ብሩኬ ይሄን ንግግር፣ ይሄን ቃላት ለጡረተኞቹ፣ ለቲክቶክ ጡረተኞቹ መናገር ነው እንጂ ያለባቸው። ሀይሚና ብሩኬ እንደዚህ አይነት ጡረተኞች አይደሉም። ሀይሚና ብሩኬ የቲክቶክ ገንዘብ የሚጠብቁ አይደሉም። እውነቴን ነው የምናገረው። በጣም big shame ነው የተናገራችሁ። ታዋቶላቸው የመዳም ቅመሞችን ብር በሉ ምናምን። ኧረ በስመ አብ ወመንፈስ ቅዱስ። እንኳን በሉ ከበሉም በቃ ምን ይጠበስ ምን ይደረግ? ወደሽ ለሰጡት እናንተ ምን አገባችሁ? ምቀኛ ሁላ ገና ያድጋሉ፣ ገና ያድጋሉ። እኔ እውነት በቃ family ወዳችኋል። ይሄ እኮ እድል እኮ ነው። ይሄ እድል ነው ቤተሰብ እድል። በቃ እግዚአብሔር ከሰማይ ሲሰጣችሁ እንደዚህ ነው እንዴ። አፍቃሪ ሁሉ እየመጣች እሱን ስለምታፈቅሪ ብቻ እሱን ስም ማጥፋት አለብሽ እንዴ? ስለማይፈልግሽ ሁሉ እሱ ስሙ ማጥፋት አለባችሁ እንዴ? በጣም በጣም ደግሞ ማደንቃቸው ቲክቶክ ላይ በጣም በጣም ትናንትና እኔ ሲለቁ ያየኋቸው ልጆች በጣም የሚገርሙ እነ ገላኔ፣ እነ ፋፊ ፊፊ፣ እነ ሲኒ ምናምን በጣም ብዙ ልጆች ነበሩ አንበሳ ሲለቁ የነበሩት። በጣም ብዙ አንበሳዎችን ሲለቁ የነበሩት እነ ዩዘር በጣም እግዚአብሔር ይስጣችሁ። ብዙዎቻችሁ ያው አንድ ላይም አዋታችሁ የሰጣችሁ አላችሁ፣ በግላችሁም በራሳችሁ የሰጣችሁ አላችሁ። እግዚአብሔር በወጣበት ይተካላችሁ ነው የምለው። ብሩኬ ሁሉም ሁሌም ሁሌም ያደንቃችኋል፣ ሁሌም ይወዳችኋል። እባካችሁን በቃ እኛ ከጎናቸው ነን። ምቀኛ ሸረኛዎችን እኛ መያዝ አለብን። የእነሱን ምቀኛ የእነሱን ሸረኛ እንደዚህ እያወጣን ማጋለጥ ነው ያለብን። ምድረ ወረኛ ማለት ነው። እድሉ የተጣመመበት ሁላ ብሩኬን ስለምትፈልግ ስለምትሸተት ብቻ ሀይሚና ብሩኬን ለማኞች ብሎ መስደብ በጣም big shame ነው። ሁሌ ቢቀመጡ ኑሮ አዎ ትሉ ነበር። ግን እነዚህ ልጆች አሁን የተቀመጡት ሀይሚን ቁጭ አድርጎ እየለመነባት ቤት ሀይሚን ቁጭ አድርጎ ሁለት ሶስት እንትን አብርም እኮ አካፍላትም፣ ለእሷ እኮ አይስጣትም። በእሷ ቲክቶክ እኮ ገብቶ አቅም በእሱ ብቻ ነው የሚገባው። እሷ እኮ ምስኪን ነች እንዴ! ምንም የእሱ ፍቅረኛው ነች። ሀይሚ ቢያማት ሀይሚ ቢቸግራት እኮ ሩጦ የሚደርስላት እኮ ብሩኬ ነው፣ ማንም አይደለም። እዚህ ጋር እናንተ አይደላችሁም፣ አንዳንድ ልጆች አይደላችሁም ሩጣችሁ የምትደርሱት። ብሩኬ ነው ሩጦ የሚደርስ። ሕክምና እንኳን ቢያስፈልጋት እሱ ነው ብር አወጥቶ የሚያሳክማት። ቁጭ አድርጎ ነገደባት የምትሉ ልጆች ማለት ነው። ስነ ስርዓታችሁን ያዙ በቃ። ሀይሜን ቁጭ አድርጎ አልነገደም ብሩኬ። ከነገደም እንኳን ነገደ ፍቅረኛው ልጅ እሰይ፣ እንኳን ነገደባት፣ እንኳን ወሰደባት፣ እንኳን የፈለገውን አደረገባት። በቃ ምን ታመጣላችሁ? ምንም። ለማንኛውም ወዳጆቼ ይህን ቪዲዮ በደንብ አድርጋችሁ like አድርጉልኝ እሺ። ለምቀኛም ለሸረኛም like አድርጉ።